እኔና ኤፍሬም ያለን ነገር አብቅቷል። ግን ፍጻሜያቸው ያምራል ብዬ እንጂ በእንደዚህ አይነት ሁኔታ ይሆናል ብዬ አይደለም። እስከ ዛሬ ቤቴን ስሰራ የነበረው ኤፍሬም እንደዚህ ሁሉም ሰው ጠርጥሮት አያውቅም። ግን ደግሞ ማናዋረደው ራሱ ፈጣሪ ያዋረደው። ሰው በእንደዚህ አይነት ነገር ሲዋረድ፣ ሰው በእንደዚህ አይነት ነገር ሲጋለጥ እንዴት ነው እሺ ዝም ብለሽ አንቺ የምታልፊው? በእኔ ቦታ ሆነሽ።
እኔ ያልተመለሰልኝ ጥያቄ okay፣ ለማስታረቅ ነው የመጣችው፣ ግን ደግሞ ለማስታረቅ ብትመጣም እኔ አውቃለሁ ማለት
አሁን መታልቅሽ በቃ ተረጋጊና
የነበረው life የነበረው life ነው። ግን በቃ መታ ጓደኛሞችም አይደሉም። በቃ እንደ እውነት ለመናገር ምክንያቱም
እኔ ጓደኛ ብትሆንስ እንዴት ነው እዛ እግሩ ላይ ተኝታ እንዲህ እንዲህ ይደረጋል እንዴ? እኔ አሁን ስንት ጊዜ
እኔ ያለውን ነገር በውስጥ አውቃለሁኝ እና እንዲህ እንዲህ ብዬ ማውራት ባልፈልግም በውስጥ ያለውን ነገር እኔ አውቃለሁ። ከዛ በኋላ ደግሞ እወቁልኝም ይሁን እዩልኝም እንደሆነ አላውቅም። ከዚህ በፊት እናንተም አይታችሁት ነበር፣ ቪዲዮ ነበረ። ግን ያ ቪዲዮ private ነበር ከኔ ጋር በነበረበት ሰዓት እና እንደ አዲስ ማውጣት ማለት ለእኔ እዩልኝ ብዬ ነው የማስበው እና አውጥቶ እዩልኝ ማለቱ ምንም እየገባኝ አይደለም። እኔ ላይም እሱ ላይም ጥያቄ አለኝ። ምክንያቱም ለማስታረቅ ነው የመጣችው ብሎ ገግሟል እና ለማስታረቅ ከመጣች እኔ እዛ ቤት ውስጥ የለሁኝም፣ እንደሌለውም ቢሆን ታውቃለች።
እኮ እኔ እና ደግሞ እዚህ ጋር ታስታርቃችሁ ከሆነ ለምን አንቺ ጋር ለምን አልመጣችም? መጀመሪያ
በቃ እኔ ቤት ውስጥ የለውም የነበሩበት አቀማመጥም
ኤፍሬም ጋር ለምን አላለችም ልጅቷ ነው። እሷ መጥታ ኤፍሬም ጋር ሄደች።
በቃ ይሄ ጥያቄ ከተመለሰልኝ ምናልባት እንደነበር ነው መሆን እንችላለን።
የአንቺ ጥፋት አይደለም፣ እዚህ ጋር የኤፍሬም ጥፋት ነው።